ኢየሱስ ያድናል። አረ ሃሌሉያ! ዛሬ አንድ ቁም ነገር ልንገራችሁ። በጣም አጭር ነገር ነው መናገር የፈለጉ። ጨብጡትና በእግዚአብሔር ሕልውና ውስጥ ትጠፋለህ በሉ። ዛሬ ለብዙ ሰዎች ትንቢት አለ። እኔነትህን የሚያጠፋ የእግዚአብሔር ክብር በአንተ ውስጥ ይገባል። እኔነትሽን የሚያጠፋ፣ በራስሽ confidence እንደ ይሄ አሁን ይኸውልህ፣ ይሄ የምናወራው የመንፈስ ዓለም confidence አይደለም፣ እምነት ነው። እምነትና confidence ልዩነት አለ። Confidence በራስ መተማመን ነው። እምነት ደግሞ በራሱ ማመን ነው። ዛሬ ለአንድ ሰው በእግዚአብሔር የሚያምንበት የእምነት ኃይል ይገባበታል። ከጎን ያለው ሰው ንካውና እግዚአብሔር በለው፣ በዚህ እምነት ይባርካል። በጣም የምትገርመኝ አንድ ሴት አለ። በጣም ነፍሴን ደስ ትለኛለች። ምክንያቱም መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ለደቀ መዛሙርቱ በኤማሁስ መንገድ ላይ እየሄደ እያለ መጽሐፍ ቅዱስ ስለማን ያወራል አላቸው። ስለ እኔ ያወራል። ስለ ኢየሱስ የምታወራ፣ ስለ ሰለሞን የሚመስል ግን ስለ ኢየሱስ የምታወራ አስገራሚ የሆነ መገለጥ ያላት አንዲት ሴት አለች። ይቺ ሴት መጽሐፍ ቅዱስ ላይ ከላይ ስትጀምሩ እንደውም የምትጀምረው ከፍቅር፣ በአፉ መሳም ይሳመኝ ፍቅር ከወይን ጠጅ ይልቅ መልካም ብላ ትጀምራለች። ከዛ ስለ ስሙ ታወራቸዋለች። ስሙ እንደሚፈስ ዘይት አሜን አትልም። ስለዚህ ደናግላን ወደዱ እያለች ታወራለች። ሳበኝ ካንተ በኋላ ሮጣለሁ እያለች ስላለችበት ሁኔታ ታወራለች። የገዛ እናቴ ልጆች ተጣሉ፣ የወይን ቦታ ጠባቂ ታወራ ታወራ ታወራና ምዕራፍ 1 ቁጥር 12 አካባቢ ግን እንደዚህ የሚል ቃል ትናገራለች። ውዴ ለኔ በጡቶቼ መካከል እንደሚያርፍ እንደተቋጠረ ከርቤ። አሁን በደንብ ስሙኝ፣ ምን እያለች ነው? የኢየሩሳሌም ሴቶች ረጅም ቀሚስ ያደርጋሉ። ረጅም ቀሚስ ካደረጉ በኋላ በጡታቸው መካከል የተቋጠረ ከርቤ ያስቀምጣል። አንደኛ ከርቤው አይወድቅም፣ ደግፎ ይዘዋል። በጡታቸው መካከል የተቋጠረ ከርቤ ያደርጉና በጣም ጥሩ ያልሆነ ሽታ ያለበት ቦታ ላይ ሲገቡ dominate የሚያደርጋቸው የሰፈሩ ሽታ አይደለም፣ የቋጠሯት ከርቤ ናት። ጎንበስ ሲሉ ይሸታቸዋል፣ ቀና ሲሉ ይሸታቸዋል፣ ወደ ግራ ሲሄዱ ይሸታቸዋል፣ ወደ ቀኝ ሲሄዱ ይሸታቸዋል። ህልውናው ያለው በልባቸው መካከል ነው። እንደዚህ እያሉ ነው በሚያጨሱ መካከል፣ በሚቅሙ ሰዎች መካከል፣ ስለ ሌላ ነገር በሚያወሩ ሰዎች መካከል እነዚህ ሰዎች ሲገቡ ይዘው የሚገቡት ህልውና አለ። ይዘው የሚገቡት የእግዚአብሔር መገኘት አለ። እንደዚህ አለች፣ ውዴ ለኔ በጡቶቼ መካከል እንደሚያርፍ እንደ ተቋጠረ ከርቤ ነው አለች። ጎንበስ ስል ይሸተኛል መገኘቱ፣ ቀና ስል ይሸተኛል መገኘቱ፣ ወደ ግራ ሲሄድ ይሸተኛል መገኘቱ፣ ወደ ቀኝ ሲሄድ ይሸተኛል መገኘቱ። ያለ መገኘቱ አልወጣም፣ ያለ መገኘቱ አልገባም። እዚህ ቤት አውጃለሁ። ጎንበስ ሲሉ የእግዚአብሔር ጠረን የሚሸታቸው፣ ገና ለጸሎት ሲንበረከኩ በመገኘቱ ውስጥ የሚሰጥሙ፣ ቀና ሲሉ የእግዚአብሔር ዓለም የሚያገኛቸው፣ ጩና አሜን በለኝ እሺ። መንገድ ላይ እየተጫወቱ፣ ከሰዎች ጋር እየተነጋገሩ፣ እየዘመሩ፣ እንኳን ሌላው እያዘኑ እንኳን ቢሄዱ የእግዚአብሔር መገኘት ሁለንተናቸውን የሚቆጣጠር፣ እንደ ጠረን የሚሸታቸው፣ እንደ መዓዛ የሚያውዳቸው። ከዛ በላይ ምን እንደምል ታውቃለህ? መዓዛውን ሰጠ የሚል ቃል ልክ አሁን ካነበብከው የኔ ናርዶስ መዓዛውን አይገርምም?
ሰጠ።
ዝም ብላ እያወራች እንዴት ነህ፣ ደህና ነው ወይ ምናምን እያለች ይመጣባታል ህልውናው። እያወራች ዝም ብላ አታወራም፣ ደረቅ ወሬ አታወራም። እና መገኘቱ ይሰማታል፣ ህልውናው ይሰማታል። ቢሮ ቁጭ ብለህ የሚሰማ የእግዚአብሔር ህልውና፣ አንተ እኮ እየሰራ ነው የሆነ ነገር፣ እየጻፍክ ነው የሆነ ነገር፣ ግን የእግዚአብሔር ህልውና ከሰዎች ጋር እየተጫወትክ ድንገት እየበላ እየጠጣ ወደ ጓዳ የሚያስገባ፣ ጠረን የሚያስቀይር፣ የእርሱን ዓለም የሚያስገባ፣ በኢየሱስም በዚህ መገኘት ዛሬ ባረኳችሁ። በኢየሱስም በዚህ ህልውና ዛሬ ተባረኩ። እመነኝ፣ የእግዚአብሔር ህልውና ሲመጣ brother ያለህበትን ትረሳል። ጩና አሜን በለኝ። አረ ሃሌሉያ። ሌሊት ሰዓት ገድባ አትንበረከክም። ቆይ ትንሽ ልጸልይ አትልም። ህልውናው ካለ 3 ቀን ልትቆይ ትችላለህ። 5 ቀን ጥፍት ልትል ትችላለህ። ለማን እንደሆነ አላውቅም። አንድ ሰው ግን በዚህ ህልውና ውስጥ ይሰወራል። አንድ ሰው በእግዚአብሔር ዓለሙ ዛሬ ይደበቃል። የሆነ ከባድ ጉዳይ ይዘህ እኮ ሊሆን ይችላል የተንበረከከው። ልጸልይ ከባድ ነገር አሁን በዚህ ጉዳይ ላይ እሺ ጸልዬ እግዚአብሔር ግን አችልም። በህልውናው ስትንበረከክ እሱን ትረሳዋል፣ ይቀልብሃል፣ በጣም ቀላል ይሆንብሃል። እና በእግዚአብሔር ዓለም ውስጥ ዛሬ አውጃለሁ፣ ይህንን መንፈሳዊ ዓለም የሚገናኙ ሰዎች አሉ። ይህንን የእግዚአብሔር ዓለም የሚገናኙ ሰዎች አሉ። ጨብጡትና ንገሩልኝ ከጎናቸው ያሉ ሰው፣ እግዚአብሔር በመገኘቱ ያረሰርስሃል በል፣ በህልውና ያረሰርስሃል በል። አረ ሃሌሉያ። ቤተክርስቲያን ላይ እኔ እየተናገርኩ ረጅም ጊዜ ነው የምተነበየው። አሁንም ተነብያ። ሰው እንደገባ ሲኒማ ቤትና church መለየት አለበት። ስማኝ፣ ሲኒማ ቤት ሲገባ የሚሰማው ስሜት church ላይ ከገባ በጣም ችግር አለ። ሲኒማ ቤትም የሚሰማው ድርቀት church ላይ ከተሰማው ችግር አለ። Church ሲገባ ገና የሚነዝር ክብር መግባት አለ። ጸልይ ጸልይ የሚያሰኝ፣ አምልክ አምልክ የሚያሰኝ፣ ቃል ስማ ቃል ስማ የሚያሰኝ፣ በእግዚአብሔር ዓለም ውስጥ ጥፍት የሚያደርግ ልዩነት መፍጠር አለ። ለአንድ ሰው ዛሬ እየተነበይኩ ነው። በዚህ ህልውና ውስጥ ይሰወራል። አንዳንድ ጊዜ አስታውሳለሁ የሚሆኑትን ነገር፣ ከባድ በቃ ውጥረት ውስጥ ሆኜ፣ ውጥረት ስልህ ቀላል ውጥረት ነው። ግራ ገብቶኝ ቆይ አሁን በእንትና በኩል የመጣውን መንፈስ ገስጬ በእንትና በኩል ብዬ ምናምን ስገባ የለሁም ነኝ። ገና በርከክ ስል የአባቴ እጅ መጥቷል። የሚዳስስ የአባቴ እጅ፣ የሚነካ የአባቴ እጅ። ልጸልይ ያልኩትን ትቼ አልቅሼ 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 እንዲሁ እነሳለሁ። ምንም ሳልጸልይ። ያን ጊዜ እመነኝ ጥያቄ ተመልሶ ሌላ ዓለም ውስጥ ገብቻለሁ። አንዳንድ ጊዜ እንደዚህ ያጋጥሟቸዋል። ገና በርከክ ስትል የሚመጣ የእግዚአብሔር መገኘት የሚታወቅ አውቀዋለሁ የምትልበት። እኔ ዛሬ ከጠፋባችሁ ጌታ ምስክሬ ይመለስላል። ይኸውላችሁ።
ጸሎት ስራ የሚሆንባችሁ ያለ ህልውናው ከጸለያችሁ፣ ያለ እግዚአብሔር መገኘት ጸሎት 30 ደቂቃ ያለ እግዚአብሔር መገኘት ከመጸለይ በ3 ደቂቃ ውስጥ በእግዚአብሔር መገኘት ውስጥ መጸለይ ይበልጣል። ይሰማሃል? አምላካችን እኮ ቅዱስ ይታወቃል። የእግዚአብሔር መገኘት ከጎናችሁ ያለው ሰው ንቁትና እግዚአብሔር ግዑዝ አይደለም በሉት፣ ይታወቃል በሉት።